የሰራችሁ እንግዲህ ቃላቸውን ጠብቀዋል ያስባለኝን ነገር በዚህ ቪዲዮ እናያለን። Hamster ላይ እጅግ በጣም ማንም ያልነገራችሁን አዲስ ቪዲዮ ያልተሰራበት ምርጥ ጠቃሚ ነገር፣ እጅግ በጣም ልትወዱት የምትችሉት ነገር እነግራችኋለሁ። ምክንያቱም ከፍተኛ ጥንቃቄ ከራሴ ስህተት ከሰራሁበት 500 700 ሚሊየን ነው እኔ lose ያረኩበት coin። ይሄንን እናንተም እንዳታጡ በጣም ትልቅ ጥቅም ያለው ነገር እነግራችኋለሁ በዚህ ቪዲዮ። ይህን ቪዲዮ ሙሉን ስታዩት እነዚህ ስለ ሁለቱ ነገሮች በደንብ እናወራለን። ስለዚህ እንግዲህ እንደተለመደው like አድርጋችሁ ጀምሩ። እኔም ቤተሰብ ያላደርጋችሁኝ ቤተሰብ አድርጉኝ። እናንተ አንድ subscribe ለእኔ ሺ ሞራሌ ነው። ስለዚህ ሞራል subscribe በማድረግ ሞራል ስጡኝ። ሀሳብ አስተያየታችሁን comment ጋር ማስቀመጥ እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን። Hamster Kombat እንግዲህ በጣም እጅግ ጥንቃቄ ያስፈልጋል ባልኳችሁ መሰረት እሱን እናያለን። መጀመሪያ ግን ትናንትና እሱ August 10 official በቴሌግራም page ኣቸው ላይ የተናገሩት አንድ ነገር አለ። ስለ ኦሎምፒክ game ሊያልቅ ነው። ኦሎምፒክ game ቢያልቅም ግን የ skin ኣችንን ለ7 ቀን አራዝመናል ብለዋል። ትኩረት ሰጠውታል። ይሄን ነገር ለ7 ቀን ተራዝሟል። ስለ skin ኑ በጣም passively participate እያደረጋችሁ ስለሆነ አራዝመናል ብለዋል። ስለዚህ ይሄን ደግሞ achievement ላይ ገብታችሁ ስታዩ skin ን በተመለከተ ይሄኛው skin ማለት ይሄ ነው። 10 skin at most 10 skin መግዛት አለባችሁ የሚል achievement ላይ ያስቀምጧል። Achievement እንግዲህ ያው ልናሳካው የሚገባ ነገር ብለው በቻልነው አቅም ልናሳካው የሚገባ ነገር ብለው ያስቀመጡት ነገር ነው። ስለዚህ ይሄን achievement ላይ ገብታችሁ ስታዩ skin ን በተመለከተ 10 መግዛት አለባችሁ ብሏል። እድል እየሰጡን ነው። ስለዚህ 10 at most መግዛት አለብን። እኔ ራሱ 10 አልገዛውም። ያው እዚህ ከታች ስታዩት unlock skin የሚለው ላይ 10 skins at most ይላል፣ ዝቅተኛው ማለት ነው። ስለዚህ እሱን መግዛት አለብን። ለ7 ቀን አራዝመነዋል ያልቃል ብለን ነበረ፣ ግን እንደዛ ተራዝሟል የሚል ነገር አምጥተዋል። ስለዚህ ይህንን ለመግለጽ ያክል ነው። ሁለተኛውና በጣም ጥንቃቄ ያስፈልጋል ያልኳችሁ እኔም የተሸወድኩበት 500 ሚሊየን coin lose ያደረኩበት ነገር ምንድን ነው? እሱ እዚህ አሁንም achievement የሚለው ላይ achievement የሚለው ሙሉን ለማሳካት እየጣርኩ ባለሁበት ሰዓት እናንተም ይህን ስህተት ሰርታችኋል ብዬ አስባለሁ። ካልሰራችሁ ግን እዚህ ላይ ትምህርት ይሆናችኋል። ከእኔ ትምህርት በመውሰድ ይህን ስህተት ከመስራት ትቆጠባላችሁ። ምክንያቱም ምንድን ነው እሱ እዚህ upgrade cards level 25 የሚለው ላይ በፍጹም በፍጹም ይሄ እንዳታደርጉ። ምክንያቱም እኔ እንደምታዩት አንድ level 25 ለማድረስ እጅግ በጣም 500 ሚሊዮን coin ነው ያሳጣኝ። ምንም የሚሰጠውን እዩት እንግዲህ ይህን ለምሳሌ ለማሳደግ ሞክሬ level 22 አደረስኩት፣ 500 coin ነው፣ 500 ሚሊየን coin ነው lose ያደረግኩኝ። አላደገም። አሁን ደግሞ ይሄን ብገዛ እንግዲህ 1 ቢሊዮን coin ደግሞ ሊጠይቀኝ ነው። ስለዚህ ይሄኛውን achievement ይቅርባችሁ። ምክንያቱም coin ኣችሁ ሙልጭ አድርጎ ነው የሚወስደው። Profit per hour ኣችሁ ማሳደግ አትችሉም። ስለዚህ ይሄኛውን ብትተውት የሚል ነው እኔ እሳቤ። ምክንያቱም አንችልም። የምትችሉ የቻላችሁ ካላችሁ ደግሞ comment ላይ የትኛው ካርድ ነው ብዙ coin ሳይወስድባችሁ ያሳደጋችሁት? እኔ ለምሳሌ ይሄ ቲክቶክ የሚለውን level 22 አድርሼ 500 ሚሊየን 500 ሚሊየን ነው። ይሄኛውን ደግሞ partnership program ቀላል መስሎ 21 level 21 ላይ ስለደርሰው 109 ሚሊየን ሲወስድብኝ በቃ ምንም ማድረግ አልቻልኩም። እንትና ተውኩት። ምክንያቱም በቃ level 25 ማድረስ አልቻልኩም። እንደኔ እስኪ ያደረሳችሁ የትኛው ካርድ ብዙ? አሁን ለምሳሌ እንደምታዩት partnership program 109 ሚሊዮን አውጥቼበት 250 profit per hour ነው የሚሰጠኝ። 109 ሚሊዮን አውጥቼ እንግዲህ አስቡት 109 ሚሊዮን። ስለዚህ ይሄን ለማድረስ ነበረ ጥረት ማድረግን እሱን አልተቻለም። ስለዚህ ምንድን ነው ማድረግ ያለብን? ይሄንን አንድ achievement level 25 ካርድ የሚለውን መተውና እዚህ ላይ በጣም ጥንቃቄ ማድረግ አለባችሁ። ምክንያቱም ይኸው አሁን insufficient ነው የሚለውን ፈንድ ራሱ ከ level ልክ ይዞኝ level 22 level 25 ለማድረስ ስጥር insufficient አለኝ። እንደውም የነበረኝ ወደ 800 ሚሊዮን ነው። አሁን ግን እንደምታዩት 400 ሚሊዮን አካባቢ ነው ያስቀረው። ስለዚህ ይሄን level 25 ለማድረስ coin ኣችሁ ሙልጭ አድርጎ እንግዲህ በ500 ሚሊዮን coin ምን ያህል profit hour ልገዛበት እንደምችል አስቡት። ያን ሁሉ ነው lose ያጣው ያደረግኩኝ፣ ግን 1000 እንኳን የሚሞላ ሳልገዛበት 500 ሚሊዮን coin አጥቻለሁ። ከዚህ ትምህርት ወስዳችሁ level 25 ለማድረስ በቃ አትጣሩ።
በጣም ብዙ coin ካላችሁ፣ በቢሊየን ብዙ ቢሊየን ካላችሁ ብታደርጉ ጥሩ ነው። አንድ achievement ነው። ግን ያን ለማድረግ የግድ መፈንዳት የለባችሁም። Coin ኣችሁ ሙሉ ለሙሉ መጨረስ የለባችሁም። ከዛ ይልቅ 500 ሚሊየኑ profit per hour ኣችሁን ገዝታችሁ ብታሳድጉት የተሻለ ነው የሚል እሳቤ አለኝ። ይህንን ለመጠቆም ያክል ነው። Hamster ላይ እንግዲህ እነዚህ ሁለቱ ነገሮች ናቸው አዲስ ነገር ያሉ። ወደ TapSwap እንሄዳለን። ተመልሰናል ወደ TapSwap። TapSwap እንግዲህ ቃላቸውን ፈጽመዋል። በ thumbnail ኡ ላይ እንደዛ የሚል ነገር ጽፌ አይታችኋል። እንዴት ነው ቃላቸውን የፈጸሙ የሚለውን ነገር እናያለን። ይኸው እንደምታዩት አዲስ platform አምጥተዋል። እንደምታዩት እዚህ ጋር ከታች ከ task ቀጥሎ Topi Town የሚል ነገር አምጥተዋል። ከ2 ቀን በኋላ ተግባራዊ የሚደረግ new interactive feature in the TapSwap app: build and manage your virtual town, complete challenges and earn rewards, increase your airdrop share። የ airdrop share ኣችን increase ሊያደርግ የሚችል ነገር አዲስ ነገር አመጥተዋል። ሁለተኛ ነገር ደግሞ DEX የሚለው part ከዚህ አመጥተዋል። DEX feature is TapSwap allows user to simultaneously cryptocurrency directly with others on the secure decentralized exchange የሚል ነገር አስቀምጠዋል። ይሄ ነገር ምንድን ነው? ቃላቸውን ሊጠብቁ ጠበቁ ካስባለኝ ነገሮች አንዱ ይሄኛው ነው። ምክንያቱም እንግዲህ ባለፈው በ interview ለሰዎች interview ያደረጉ በቪዲዮ በሰሩት መሰረት ስለ wallet connection፣ ስለ listing፣ ስለ ሌሎች ነገሮችም ተጨማሪ ዝርዝሮችም መረጃ ሰጠው ነበር። በቅርቡ ስለ wallet አሁን ከየት ጋር wallet connect እናድርግ የሚለው ነገር አያሳስባችሁ። በ future እንግዲህ list ሊደረግ የተወሰነ ቀን ሲቀረው ወደፊት እናሳውቃለን ከምን ጋር connect እንደምታደርጉ። List የምናደርግበትንም platform በምን ላይ ነው፣ በ Bybit ነው፣ በ Binance ነው፣ በ OKX ነው፣ ምንድን ነው የሚለውን ነገር እሱንም እናሳውቃለን ብለው ነበር። እዚህ ጋር እንግዲህ እንደምታዩት DEX የሚባል decentralized የሆነ ሌላ አዲስ platform እሱን የጨመሩት በዚህ list እንደሚደረግ እንደሆነ የሚጠቁም ነገር ነው። ሁለተኛ ነገር ደግሞ እነዚህ ከላይ የምታዩቸው በምልክት የ diamond ምልክቶች አሉ በአረንጓዴ። ያቺ ሁለት የምትለዋ መጀመሪያ ዜሮ ነበረች። ይቺ ሁለት እንዴት እንዳመጣኋት አሳያችኋለሁ። እዚህ ጋር task የሚለውን ትነኩና እነዚህን task ኦች ስትሰሩ ቪዲዮ አይታችሁ ስትመጡ 400 ሚሊየን ምንድን ነው 400,000 coin ከማግኘት ባሻገር ምን ይሰጣችኋል? እነዛን አንድ ባያችሁ ቁጥር አንድ፣ ሁለት ስታዩ ሁለት፣ የእናንተ ሶስት አራት ሊሆን ይችላል። እኔ ብዙ እየሰራሁት ስላለ ነው እንደዚህ ሁለት ብቻ የሆነ። ግን በደንብ ከሰራችሁትና ቀን በቀን የሚሰጡ daily task ኦችን ስትሰሩ ቪዲዮውን አይታችሁ ኮዶችን አምጥታችሁ paste አድርጋችሁ ስትጨርሱ ያችኛዋ ነገር ከላይ ሁለት የምትለዋ እየጨመረች እየጨመረች ትሄዳለች። ስለዚህ ይቺ ሁለት እንደዛ ነች። ሌሎቹ ግን ከዚህ ከ town Topi Town ከሚለው ጋር የተያያዘ ነገር ነው። ምንም አዲስ ነገር ሲለቁ ከ2 ቀን በኋላ እንለቃለን ብለዋል። እሱ እናያለን። አሁን ምን ዛሬ የምናደርገው ግን ይህ እንደምታዩት በምልክት connect wallet ትሉና wallet ኣችሁን connect ታደርጋላችሁ። Wallet ኣችሁን እንዴት ነው connect የምታደርጉ? Connect wallet የሚለውን ከነካችሁ በኋላ ይኸው በቃ ልክ እንደ ማንኛውም ቴሌግራም፣ ከቴሌግራም ከፈለጋችሁም ከ Tonkeeper ጋር ማድረግ ትችላላችሁ። እኔ ከቴሌግራም ጋር ነው፣ ከቴሌግራም wallet ኤ ጋር ነው connect ያደረኩት። ከቴሌግራም wallet ኣችሁ ጋር connect አድርጉት። እናንተም በቀላሉ ይህን ቴሌግራም wallet የሚለውን ስትነኩት ቀጥታ ይወስዳችኋል። ምንም ጊዜ የሚወስደው ነገር የለም። Connect አድርጋችሁ መመለስ ነው። TapSwap ይሄ አዲስ ነገር አምጥቷል። ቃላቸውን እነሱም ጠብቀዋል። Wallet connect ስለማድረግ ባለፈው ተናግረው ነበር። ይኸው ዛሬ በተግባር አምጥተዋል። ስለዚህ ይህን wallet ኣችሁን connect አድርጋችሁ task ኣችሁን እየሰራችሁ በደንብ እየሰራችሁ ተስፋ ሳትቆርጡ ጠብቁ። ምክንያቱም ብዙ Hamster ም TapSwap የምንሰራ ልጆች አሁን ወደ መጨረሻ እየተሰላቸን እየሰነፍን እየደከምን መጠናል። ምክንያት በእርግጥ አሰልቺ እየሆነም መጥቷል ጨዋታው። ግን ያም ቢሆን ወደ መጨረሻ ሰዓት lose ማድረግ ስለሌለብን የግድ የግድ የሚባሉትን ነገሮች መስራት መፈጸም በቻልነው አቅም እነዚህን አሁን task ኦችን መስራት መሰላቸት የለብንም የሚል ነገር ለማሳሰብ እፈልጋለሁ። ሁለተኛ ይሄ Hamster ላይ key ዎችን በተመለከተ በቻላችሁት አቅም key ዎችን፣ game ኡ በጣም አሰልች ነው አውቃለሁ፣ ግን የተወሰነ ሁለቱም ሶስቱም እየተጫወታችሁ ትንሽ key ዎችን ብታጠራቅሙ የተሻለ ነው። ግን bot ተጠቅማችሁ key ዎችን የምትወስዱ ሌላ በጣም ጥንቃቄ፣ ከፍተኛ ጥንቃቄ ብዬ ያሰብኩት bot እየተጠቀማችሁ key ዎችን የምትሰበስቡ ኮዶችን ምንም game ሳትጫወቱ እሱ disqualified ሊያስደርግባችሁ ስለሚችል እሱ ነገር ላይ ጥንቃቄ ማድረግ መቻል አለባችሁ። ሙሉ ለሙሉ አራት አራቱንም 16ቱን መጫወት ባትችሉ እንኳን ሁለት አንድ ሶስት እያደረጋችሁ ቀስ እያላችሁ ብትጫወቱ የተሻለ ነው የሚል እምነት አለኝ። የኔ ግል እሳቤ ነው ይሄ። ስለዚህ ይሄንን ትኩረት አድርጉት። ያኛው ግን level 25 ካርድን ለማድረስ coin ኣችሁ ሙልጭ አድርጎ ስለሚጨርሰው አትሞክሩት። የሚታሰብ አይደለም። የጨረሳችሁ የደረሳችሁ ልጆች ግን በጣም በትንሹ ከ500 ሚሊዮን በታች coin ፈጅቶባችሁ level ያሳደጋችሁ ልጆች እስኪ የትኛው ካርድ እንደሆነ ጠቁሙን፣ ንገሩን፣ comment ላይ ያስቀምጡላችሁን። በዚህ ላይ ሀሳብ አስተያየታችሁን comment ላይ በደንብ እፈልጋለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። አብራችሁ ስለነበራችሁ እናመሰግናለን። Like እና subscribe ሳታደርጉ እንዳትወጡ ፍጹም። Bye bye።